በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ናማት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መልአከ ኃይል ቆሞስ አባ ወልደ ገብርኤል የአላይን ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ፣ የተከበራችሁ ምዕመናን፣ ምዕመናት፣ ወንድሞች፣ እህቶች በእግዚአብሔር ሰላምታ እንደምናመሻችሁ፣ እንደምናመሻችሁ። በምሕረት በቸርነቱ እስከዚህ ሰዓት ያደረሰን አምላካችን ስሙ የተመሰገነ ይሁን። ወደ ትምህርታችን እንሄዳለን። ባለፈው ሳምንት በነበረን ትምህርት ነገረ ክርስቶስ በብሉይ ኪዳን ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ የተነገሩ ምሳሌዎችና ትንቢቶችን መመልከት ጀምረን ነበር። ባለፈው ክፍለ ጊዜ የተማርነው ስለማን ነበር? ስለ ዮሴፍ ነው። እስቲ በአጭር ባጭሩ ትከልሳላችሁ ማለት ነው። የባለፈውን ትምህርት እንደምትሰሙ የሚታወቀው በዚህ አጋጣሚ ስለሆነ እስቲ ባለፈው ክፍለ ጊዜ ከጻፋችሁት እያነበባችሁ የምትጽፉ ሰዎች ማለት ነው። የማትጽፉ የምትቀዱ ካላችሁ ደግሞ ወይ ከፍታችሁ አሰሙ። ብንይዘው ብንጽፈው ግን የበለጠ ትምህርቱ ላይ ትኩረት እንዲኖረን ይረዳል እና ዮሴፍ የራሱ ታሪክ እንዳለ ሆኖ ነገር ግን ለማን ምሳሌ ነበረ? ለአምላካችን ለኢየሱስ ክርስቶስ ምሳሌ ነበር እና ምን ምን ናቸው ነጥቦቹ? አጠቃላይ ስንት ነጥቦች ነው ያየነው? 10 ናቸው። ስለዚህ አምስቱን ወንድሞች አምስቱን እህቶች ብትነግሩን የጾታ እኩልነትም ራሱ ተግባር ላይ ዋለ ማለት ነው። እሺ፣ የመጀመሪያው ነጥብ ምንድን ነበር?
ያዕቆብ አባቱ ከሁሉ አስበልጦ ይወደው ነበር።
አዎ፣ እጅ እያወጣችሁ እሺ። ያዕቆብን አባቱ ከሁሉ አስበልጦ ምን ይለው ነበር? ይወደው ነበር። ለክርስቶስ ሲተረጎም እንዴት ነው? ጨርሶ ለጌታ ሲተረጎም እግዚአብሔር አብ በሰማይ ሆኖ ምን አለ? የምወደው ልጄ ይህ ነው አለ። ሁለተኛ እሺ፣ ያዕቆብ ነገሩን ሁሉ በልቡ ይጠብቀው ነበር። የዮሴፍን ተአምር ወይም በህልሙ የሚያየውን ነገር ሲያይ ወደ ጌታ ሲተረጎም ይሄ ለማን ይሆናል? ለእመቤታችን። ማርያምም ይህን ነገር ሁሉ በልቧ ምን ትለው ነበር? ትጠብቀው ነበር። ሶስተኛ ከወንድሞች አንድ ከእህቶች አንድ እያልን እሺ።
ዮሴፍን ጉድጓድ ውስጥ ጥለው ይመገቡ ነበር።
ዮሴፍን ጉድጓድ ውስጥ ጥለው ሊበሉ ተቀምጠው ነበር። እሺ።
ጌታችንን ጉድጓድ ውስጥ እንትን ብለው እነሱ
አዎ፣ አስረውት ፋሲካ ሊበሉ ምን ብለው ነበር? ተቀምጠው ነበረ። ስንት አየን ማለት ነው? ሶስት። እሺ፣ ትንሽ አልቸኮልንም? እሱ ጋር ቆይ። ከዛ በፊት ከዚህ በኋላ ዮሴፍን የመሸጣቸው ስራ ላይ ነው አይደለ? ስለዚህ እሺ፣ ከኋላ
ዮሴፍን ከጉድጓድ አውጥቶ የሸጡበት በ20 ብር እና ክርስቶስም እሱን ንብረት የሸጡበት ሰዓት።
አዎ፣ ሀሳቡን ያቀረበው ማን ነበር? ይሁዳ ነበር። ጌታንም የሸጠው ይሁዳ ነው። ይሄኛው ሀሳቡን አቀረበ፣ አማከረ። ይሁዳ ግን ማማከር ስለማያስፈልገው ራሱ ሸጠው ማለት ነው። የጋራ ውሳኔ ቢሞክር ኖሮ ይሄኛው ይሁዳ ሐዋርያት አይሸጡትም ጌታ። እንደውም አብሮ የሚሸጥ ማን ነው ብሎ አብሮ ሲራገም ነው ያመሸው አይደል? ይሁዳ እንደው ይሄ ሰው ምን አይነት ነው ሲል ነበር። ያው ራሱ ሆኖ ተገኘ። ስንት አየን ማለት ነው? አራት ነው አምስት? መረራችሁ እንዴ? አምስት ሳይደርስ አምስት ትላል። አራት ነው አይደል? እሺ፣ ቀጣዩ ሸጡት፣ ወደ ጲጥፋራ ሄደ። ጲጥፋራ ቤት ገባ። የጲጥፋራ ሚስት አስቸግረው ነበር። እሺ። አዎ፣ የጲጥፋራ ሚስት የምን ምሳሌ ናት ነበር ያልነው? የሞት ምሳሌ ናት። ሞት ጌታን ለማግኘት ብዙ ሞክራለች። ልክ የጲጥፋራ ሚስት ዮሴፍን ለመያዝ እንደሞከረች በመጨረሻ የተገናኙት ምን ውስጥ ነው? መኝታ ቤት ውስጥ ነበረ። ዮሴፍ ልብሱን ጥሎላት ምን አለ? አምላካችንም በእንቅልፍ የተመሰለ ሞት ነው፣ በመቃብር የተመሰለው መኝታ ቤት ነው። ያዘው ሞት ግን ይዞ አላስቀረውም። መግነዙን ጥሎ ምን አለ? ወጣ፣ ተነሳ ማለት ነው። የጲጥፋራ ሚስት ጨርቅ ይዛ ተዋርዳ እንደቀረች አምላካችንም መግነዙን ብቻ ትቶ ሞትን አዋርዶታል ብለን ነበር። እሺ፣ አምስት ሆነ ማለት ነው። እሺ።
ከዮሴፍ ጋር የታሰሩ እስረኞች ሁለት እስረኞች ነበሩ።
ያ
ከዮሴፍ ጋር ስንት እስረኞች ታስረዋል?
ሁለት።
እሺ፣
ከጌታችን ጋር ነው ሁለት ወንበዴዎች መሰቀላቸው የሚመስል ሲሆን አንዱ ወደ ሞት አንዱ ወደ ሕይወት እየሄዱ ነው።
አዎ፣ በጣም ጥሩ። ከዮሴፍ ጋር ሁለት ሰዎች ታስረው ነበር። አንደኛው ወደ ሕይወት፣ አንደኛው ወደ ሞት ሄደዋል። ከጌታም ጋር ሁለት ሰዎች ምን ብለዋል? ተሰቅለዋል። አንዱ ወደ ሲኦል፣ አንዱ ወደ ገነት ነው የሄደው። ቀጣዩ ምንድን ነው? እሺ፣ ወንዶቹ የበለጡ ይመስላል። ትንሽ እንደው አትቆረቆሩም እንዴ? እሺ፣
ፈርዖን ለዮሴፍ የሕይወት ምግብ ብሎ ስም አወጣ።
በጣም ጥሩ። ለዮሴፍ ዛፍና ፐናያ ወይም በጸፍና ፐናህ ነው የሚለው ወንጌል ውስጥ መጽሐፍ ቅዱስ ውስጥ ታነቡት የሕይወት ምግብ ብሎ ስም አውጥቶለት ነበር። ይሄ በትክክል የማን ስም ነው? ለአምላካችን ለኢየሱስ ክርስቶስ ነው። የሕይወት እንጀራ እኔ ነኝ ብሎ ተናግሯል። እሺ፣ ቀጥሎ አለቁን። እሺ፣
ዮሴፍ እየተቆጣ ወጥቶ ያለቅስ ነበር። ያ ምሳሌነቱ ምንድነው? ጌታችንን እየገረፉት እያለ የሚያደርጉት አያውቁምና ይቅር በላቸው እያለ ይጸልይ።
አዎ፣ ዮሴፍ እየተቆጣ መልሶ ያዝን ነበረ ወንድሞቹ ሲመጡ። እንደዚሁም አምላካችን እየተቆጣ መልሶ የሚያዝንልን የሚራራልን አምላክ ነው። አሁን እንደገለጸውም ለሚሰቅሉት መከራን ለሚያሳዩት ሁሉ ሲጸልይ ነበር አምላካችን። ቀጥሎ ምንድን ነው? እሺ፣
ዮሴፍ መሞቱን ወንድሞቹ ለራሱ እንዳደረጉት ነው።
በጌታም
የኤማሁስ መንገደኞች ሐዋርያት ለራሱ መሞት ነው።
አዎ ለዮሴፍ የራሱን ሞት እንደነገሩት ሁሉ ለጌታም ደግሞ የኤማሁስ መንገደኞች አልነበርክም ወይ ሞተ እኮ ብለው የራሱን ሞት ነግረውታል ማለት ነው። እሺ፣ ምን ቀረ? እሺ፣
ዮሴፍ ሳይሞት ልብሱ በደም ተነክሯል።
በጣም ጥሩ። ዮሴፍ ሳይሞት ልብሱ በደም ተነክሯል። ደም የነካው ልብሱን ነው እንጂ ማንን አይደለም። እንደዚሁም ወደ ጌታ ሲመጣ
ክርስቶስ የሞተው በሥጋ እንጂ በመለኮቱ።
አዎ ክርስቶስ በስጋ ሞተ፣ በመለኮቱ ግን አልሞተም፣ ሕያው ነው። አምላክ በባህሪው አይሞትም። እነዚህ ነገሮች አይተን ነበረ። የቀረ አለ? እሺ፣
ዮሴፍ ሕዝቡን በመከራ ጊዜ ለማዳን እኔን ወደ ግብፅ ጠራኝ እንዳለ ጌታችንም ልጄን ከግብፅ ጠራው።
አዎ ምንድነው? አምላካችንም ለኛ ለሕይወታችን ስንቅ የሚሆነውን ስጋውን ደሙን ለመስጠት ወደ ግብጽ ሄዷል፣ ተሰዷል። ዮሴፍም የተሰደደው ለዓለም ምግብ እንዲሆን ነው። አንድ ባለፈው ያላነሳ ነው በቀደም በጥያቄ ምክንያት ትዝ ስላለኝ የተጨመረ ነጥብ አለ። አቡዳቢ ያሉ ተማሪዎች ያነሱት ማለት ነው። እንግዲህ አንድምታ በጣም ስንማር መጨረሻ ላይ እኛ ራሳችን እንደ አንድምታው ማሰብ እንጀምራለን፣ እንደ ትርጓሜው ማለት ነው። እና ለዛ ነው እንዲህ አይነት ጥያቄ የሚነሳው። ዮሴፍ ወንድሞቹን አትፍሩኝ፣ ኑና ምን በሉኝ ብሎ ነው፣ እዩኝ፣ ወንድማችሁ ነኝ፣ ንኩኝ ብሏቸው መጥተው እየዳሰሱት እሱ መሆኑን አረጋገጡ። ይሄ ወደ ጌታ ሲመጣ ምን ይመስላችኋል?
በመካከላቸው መጥቶ ከሙታን
ከተነሳ በኋላ
ለምን ትፈልጋላችሁ ብሎ እንትን ብሏል።
አዎ ንኩኝ፣ መንፈስ ስጋና ደም የለውም፣ እኔ መንፈስ ምትሃት አይደለሁም፣ ንኩኝ ብሏል። ለሐዋርያት ሁሉ ለቶማስ ደግሞ እጅህን ምን በል አስገባ ችንካሬ ነኝ ብሏል። ስለዚህ አምላካችን ኢየሱስ ክርስቶስ በዮሴፍ ተመስሏል የሚሉትን አይተን ነበር። ወደ ዛሬ ትምህርታችን እንሄዳለን። እግዚአብሔር አምላካችን እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። እንግዲህ ዛሬ የምንመለከተው በሙሴ ታሪክ ውስጥ የነገረ ክርስቶስን ነው። እንግዲህ ሙሴ ለአምላካችን ለኢየሱስ ክርስቶስ ምሳሌ ነበረ። እንግዲህ አሁን ከጠቀስነው ከዮሴፍ ታሪክ ቀጥሎ የሚገኝ የመጽሐፍ ቅዱስ ታሪክ ነው የሙሴ ታሪክ። ለምንድን ነው? ዮሴፍ በግብፅ ገዢ ከሆነ በኋላ ወንድሞቹ መጡ፣ የሚያስፈልገውን ነገር ሰጣቸው። ከዛ በኋላ አባቴን ያዕቆብን ይዛችሁልኝ ኑ ብሎ አዟቸው ነበር። እየሰማችሁ ነው? ወዴት ይዛችሁ ነው? ወደ ግብፅ። ስለዚህ ያዕቆብ ልጅህ እኮ በሕይወት አለ አልሞተም ነበር፣ እኛ ሸጠነው ነበር። አሁን መቼስ እንግዲህ ይህን ሳይናገሩ መውሰድ ስለማይችሉ ይቅርታ ብለው ጠይቀው ነገሩት። ልጅህን ወስደን ሸጠው ነው ነበር፣ አሁን የሀገር ገዢ ሆኖ ጠብቆናል፣ ና ብሎሃል ብሎ ነገረው። ያዕቆብ ወደ እግዚአብሔር ጸለየ። አዎ በዛ ለአንተ ያዘጋጀውልህ ነገር አለ፣ ሂድ አለው። ያዕቆብ ከነ ልጆቹ ከነ ልጅ ልጆቹ 72 ሰው ሆኖ መጣ ወደ ግብፅ ማለት ነው። ግብፅ መጣ።
ዮሴፍን አገኘው። ዮሴፍ ወስዶ ከፈርዖን ጋር አስተዋወቀው። ሽማግሌ አባቱ ቢሆንም በወላጁ ሳያፍር ምንም ቢጎሳቆል እረኛ ነው። ልብ አድርጎ አባቱ እረኛ ነው። ዮሴፍ የሀገር መሪ ነው። የሚያቀርበው ለማን ነው? ለንጉስ ነው። እንደው እንዳናልፋቸው ነው ነጥቦቹን። ምንም ደረጃ ላይ ብንደርስ ወላጆቻችንን ማክበር እንዳለብን፣ ማፈር እንደሌለብን በወላጆቻችን፣ በቤተሰቦቻችን፣ በወገኖቻችን የመጣበትን አልረሳም ማለት ነው። የሀገር ንጉስ ነው፣ ግን እረኛ ነው እንደ አባቱ እንዲባላል። ወንድሞቹም እረኞች ናቸው፣ ምንም ያልተማሩ ምንም የማያውቁ ናቸው። ግን አምጥቶ በቤተ መንግስት አስተዋወቃቸው። ከዚህ በኋላ አከበራቸው። ፈርዖን በጣም ትልቅ የሚሰፍሩበት ሀገር ሰጣቸው። በዛ በጣም ብዙ ሆኑ፣ በጣም ብዙ ሆኑ። ከረጅም ዓመት በኋላ ዮሴፍም ያዕቆብም በሙሉ ሁሉም ሞቱ፣ እድሜ ገታቸው ማለት ነው። ብዙ እስራኤላውያን በግብጽ ሲኖሩ ዮሴፍን የማያውቅ ፈርዖን ተነሳ ይላል። ማንን የማያውቅ? ዮሴፍን የማያውቅ። ልክ ሲነሳ ምን አለ? እነዚህ ግብፅ እስራኤላውያን በጣም ብዙ ናቸው፣ ከኛ እኩል እኮ ሊሆኑ ምንም አልቀራቸው በቁጥር። ነገ የሆነ ጠላት ቢነሳብን ከጠላቶቻችን ጋር ቢተባበሩ እኮ ሊያጠፉን ይችላሉ። ስለዚህ ከአሁን በኋላ አንድ ግብፃዊ ሲወለድ ወንድ ከሆነ አንቃችሁ ግደሉ ብሎ አዋላጆች ሰብስቦ አዘዛቸው። ሴት ከሆነች ቢያንስ ጦረኛ አትሆንም፣ አታስቸግርም ብለው ማለት ነው። ስለዚህ ወንድ ሲወለድ ወዲያው እየያዛችሁ እዛው አንቃችሁ ግደሉ ብሎ ለአዋላጆቹ ነገራቸው። አዋላጆቹ ግን እግዚአብሔርን ፈሩ። ምንም ቢሆን አናደርገውም ይሄን ብለው እምቢ አሉ። ዝም ብሎ ይወለድ ነበር ወንድ። እዛ መጨረሻ ላይ መጥቶ ሲጠይቃቸው ለምንድን ነው ያልገደላችሁ ሲላቸው፣ አይ የእስራኤል ሴቶች እኮ ጠንካሮች ናቸው፣ አዋላጅም አያስፈልጋቸውም፣ ወልደው እየጠበቁን ነው ምናምን ብለው መለሱለት። እና ይህን ጊዜ ምን አደረገ? አዋጅ አወጣ። ማንኛውም እስራኤላዊት ሴት ወንድ ልጅ ከወለደች ምን እንዲገደል። በዚህ ምክንያት በጣም ብዙ ህፃናት ተጨፈጨፉ። እንደውም የራሔል እንባ ተብሎ የሚነገረው በመጽሐፍ ቅዱስ ይቺ ሴት ፒራሚድ በሚሰሩበት ስፍራ ራምሴ የሚባለውን ከተማ የሰሩት እስራኤላውያን ናቸው። እና ይቺ ሴት እርጉዝ ሆና እንኳን ልትወልድ ደርሳ እንኳን ከመስራት አላስቆሟትም። እና በጣም ተቸግራ መጨረሻ ላይ እዚሁ ውለጂው ብሎ አስጨነቃት። እዛ ወለደችው። አብረሽ እርገጪው፣ ደም እንደውም ጥሩ ነው ለእንትኑ እስከ ማለት ድረስ። ይህን ጊዜ በዚህ ሰማይ አምላክ የለም ወይ ብላ ወደ ሰማይ እንባዋን ረጨች። እግዚአብሔር እንባዋን ተመለከተ። ከዚህ በኋላ ነው ምሕረቱን የጀመረው። አንደኛ የምትይዙት ነጥብ በጣም ሙሴ በተወለደበት ዘመን ሕፃናት ሁሉ እንዲገደሉ የሚያወጣ አዋጅ ያወጣ ንጉስ ነበረ የሚለውን ነው። ሙሴ ሲወለድ ጨካኝ ንጉስ ሕፃናት ምን እንዲሉ አዋጅ አወጣ? እንዲገደሉ። የመጀመሪያው ነጥብ ነው። ከዚህ በኋላ እስክሪብቶ፣ ትርፍ እስክሪብቶ ያለው አለ? እሺ እንቀጥል ወይስ እሷ እስክሪብቶ በደንብ እስክትጠቀም እንጠብቅ? ወደዚህ ሀሳባችን እናድርግ እና ስንት ነጥብ አየን? አንድ ነጥብ። ምንድነው ይኸው? ሙሴ ሲወለድ ጨካኝ ንጉስ ሕፃናት እንዲገደሉ አዋጅ አወጣ። ልክ ካወጣ በኋላ ሙሴ ተወለደ። ሙሴን የወለዱት እስራኤላውያን ናቸው ቤተሰቦቹ። እናቱ ዮካብድ ትባላለች፣ አባቱን በረም። ስም አወጡለት፣ ምልክዓም ወይም የእግዚአብሔር መልእክተኛ ብለው ስም አወጡለት። ከዚህ በኋላ ለመሸሸግ ሞከረች። ምንም ቢሆን ልጄን ወስጄ ሲገደል አላይም ብላ ጨንቋት ጥቂት ጊዜ ቆየችና በኋላ ግን ያው ከፍ እያለ ሲመጣ ሕፃን ልጅ ወንድ መሆኑ እየታወቀ ስለሚመጣ ከሚገሉብኝ እንደ አረጋ ያድርገው እግዚአብሔር ብላ እህቱን ማርያም ትባላለች ጠራቻትና በቅርጫት ውስጥ አድርጋ ውሰጂና ወንዝ ዳር ጣይው አለቻት። ሄዳ ወንዝ ላይ ለቀቀችው። አባይ ወንዝ ያው ግብጽ ውስጥ ሌላ ወንዝ የለም ብለን ነው። ለቀቀችው። ተንሳፎ ሄደ። ሲሄድ የቤተ መንግስቱ አካባቢ ሲደርስ እየተከተለች እህቱ ማርያም ትመለከት ነበር። እና የፈርዖን ልጅ መጽሐፈ ኩፋሌ ተርሙት ይላታል ስሟን። እየታጠበች እያለ ከሩቅ ተመለከተች። ያ ነገር ምንድነው ብላ አስመጣችው። ልክ ስትከፍተው በጣም የሚያምር ሕፃን ነበረ። እግዚአብሔር ደግሞ የበለጠ እንድትወደው ፍቅር አሳደረባት ማለት ነው ለዚህ ሕፃን። ከዛ በኋላ ምን አለች? ከዚህ በኋላ የዚህ ልጅ ስም ሙሴ ይባል፣ ከውሃ የተገኘ ሙሴ ይባል ብላ ስም አወጣችለት። ሁለተኛ ነጥብ የምትይዙት ሕፃኑ እንዳይገደል በወንዝ ወስዳ እንዲድን ያደረገችው ማናት? ማናት? ማርያም ናት። ሁለተኛ ሙሴ ከሞት እንዲድን ስራ የሰራችው እህቱ ማርያም ነበረች። ከዚህ በኋላ ሙሴ የፈርዖን የልጅ ልጅ ተብሎ አደገ። ከማን ወለደች፣ ባሏ ማን ነው ብሎ ማንም አላጣራም። የፈርዖን የልጅ ልጅ ተብሎ ተወለደ ማለት። ሶስተኛ ነጥብ ብትይዙት ይሄንን ነው። ሶስተኛው ነጥብ ሙሴ የማን ልጅ ተብሎ አደገ? የፈርዖን የልጅ ልጅ ተብሎ አደገ። ግን የፈርዖን ነው አይደለም። ሶስተኛው ነጥብ ይሄ ነው። ሙሴ አባቱ ባልሆነ በፈርዖን አባት ተብሎ ተጠራ ማለት ነው። የፈርዖን ዘር። ስለዚህ አባቱ ነው የሚባለው። አሁን የሙሴ አባት ማን ነው ሲባል ፈርዖን ነበር የሚባለው። ምክንያቱም የልጁ የሆነ ሁሉ የሱ ስለሆነ ማለት ነው። ስለዚህ በፈርዖን ቤት አደገ። ስንት ነጥብ አየን እስካሁን? ሶስት። አራተኛ ከዚህ በኋላ የምታገኙት ሙሴም ወጣት በሆነ ጊዜ ብሎ ነው የሚጀምረው። ልክ 30 ዓመት ሲሞላው ነው ታሪኩ የሚጀምረው። ህዝቡን የማዳን ስራ አልጀመረም። የሚገርማችሁ እህቱ ማርያም በዛ ወንዝ ላይ ያቺ የሙሴ ማን የፈርዖን ልጅ ህፃኑን አይታ አሳድገዋለሁ ስትል ሮጣ መጣችና አሁን ልጇ የተገደለባት እስራኤላዊት አለች፣ ዕብራዊት ሴት ሞግዚት ትፈልጊያለሽ ወይ አለቻት። የምታጠባልሽ ስትላት አዎ አለች። እሺ ብላ ማንን ይዛ መጣች? እናቱ እየተከፈላት ልጇን አሳደገች ማለት ነው። እየተከፈላት የሞግዚትነት ስታሳድገው ግን ጡት ማጥባት መንከባከብ ብቻ ሳይሆን አምላኩ ማን መሆኑን ህዝቡ ማን መሆኑን አስተምረው ነው ያሳደገችው። አንተ እስራኤላዊ አይደለም ግብፃዊ አይደለም ብላ በውስጡ እግዚአብሔር እንዲያውቅ አድርጋ ነው ያሳደገችው። ከዚህ በኋላ አደገ በፈርዖን ቤት 30 ዓመት እስኪሞላው ድረስ ህዝቡን ግን ለህዝቡ የመቆርቆር ወይም ህዝቡን ነፃ የማውጣት ስራ ምን አላለም? ምን ዓመት እስኪሞላው? 30 ዓመት። ይሄ ስንተኛው ነጥብ ነው? አራተኛው። ከዚህ በኋላ 30 ዓመት ሲሞላው መቆጨት ጀመረ ለህዝቡ እና የመጀመሪያ የነፃ የማውጣት ስራውን የጀመረው የት ነው ብትሉ ወንዝ ዳር ሁለት ሰዎች ሲደባደቡ አይተው ነው። አንዱ ግብፃዊ ነው፣ አንዱ እስራኤላዊ ነው። የጸባቸው መንስኤ ይላሉ በአይሁድ ትውፊት የተጻፉ ታሪኮች የሚያስረዱት ወንዝ ዳር የሚያጥቡበት ቅጠል ነበር፣ በእኛ እንዶድ እንደሚባለው ማለት ነው። እና በሱ እስራኤላዊው ሲያጥብ ግብፃዊው መጥቶ አምጣ ብሎ ይቀማዋል። ለምንድን ነው የምትቀማኝ ሲለው እንኳን በአንተ እንዶድ ይቅርና በደምህም ባጥብ እኮ አንተ ባሪያዬ ነህ ይለዋል። ይህን ጊዜ ይጣላሉ። ሲደባደቡ ማን ደረሰ? ሙሴ ደረሰና ወደ ግራ ወደ ቀኝ አየና ወነጸረ ሙሴ ለፌ ወለፌ ይላል። ሰው መኖር አለመኖሩ መጀመሪያ አረጋገጠና ጠጋ ብሎ ግብፃዊውን ምን አደረገው? ገደለው። ሙሴ በጣም እጁ ትልቅ ነውና በአንድ ምት ጣለው ማለት ነው። ለማን አዝኖ? ለእስራኤላዊ ለወገኑ አዝኖ ማለት እዛው በአሸዋ ቀበረው። ስንተኛ ነጥብ? አምስተኛ። ግብፃዊውን ገድሎ እስራኤላዊውን ነፃ ወጣው፣ በአሸዋ ቀበረው። የሚገርመው ይህንን አደረገና ሄደ። በማግስቱ በስንተኛው ቀን ደግሞ ሌላ ጸብ አገኘ። አሁን ደግሞ የሚጣሉት እስራኤላዊ ከእስራኤላዊ ጋር ነው። ምንድን ነው የሚያጣላችሁ? እናንተ ወንድማማቾች አይደላችሁ? የአንድ ወገን አይደላችሁ ብሎ ሲጠይቃቸው ምን ብሎ መለሱለት? አንተ በእኛ መሀል ባንዳኛ አረገ። ባለፈው ግብፃዊውን ገደልከው፣ አሁን ደግሞ እኛ ልገደል ነው ብለው እንኳን ሊያመሰግኑት ማለት ነው። ለካ ይሄ ነገር ወሬው ተዳርሷል። አመስጋኝ አማሳኝ ይላሉ አባቶች። አንዳንዴ አንዳንድ አመስጋኝ ያጠፋናል። አሁን ሄዶ ዛሬ እኮ ሙሴ ለእኔ አግዞ ግብፃዊውን ብሎ አውርቶ ነው ለሀገር ያዳረሰው ማለት ነው። ስለዚህ በአንድ ጊዜ ይሄ ነገር ፈርዖን ጆሮ ደረሰ። ፈርዖን መቆጣቱን ሲሰማ ሙሴ ሸሸ ማለት ነው ወደ ምድረ በዳ። እዚህ ላይ ጥቂት ቆም አድርገን ከነገር ክርስቶስ አንጻር ብቻ ሳይሆን ከአገልግሎት አንጻር የምንማረው ትምህርት አለ። ምንድን ነው ብትሉ ሙሴ ይህንን ሁሉ ዱላ የሞከረው ምን ለማድረግ ነው? ህዝቡን ምን ለማድረግ ነው? ነፃ ለማውጣት፣ ለማገልገል ብሎ ለወገኑ ብሎ ነው። ቻለ አልቻለም? ቻለ እንዴ? እንኳን ህዝቡን ነፃ ሊያወጣ እሱ ራሱ ምን ሆነ? ስደተኛ ሆነ።
ከዚህ በኋላ 50 ዓመት ቆይቶ ነው እግዚአብሔር ሙሴን መጥቶ ሕዝቤን ልቀቅ ብለህ ተናገር ያለው። ስንት ዓመት? 50። 30 ዓመቱ እያለ በጉልበቱ ጊዜ ሞክሮ አልተሳካም። ጭራሽ ተሰደደ። ሲያረጅ ጠብቆ እግዚአብሔር በ80 ዓመቱ መጥቶ ሕዝቤን ነፃ አውጣ አለው። ለምንድን ነው ብትሉ እግዚአብሔር በእኛ ጉልበት ይገለገላል? አይገለገልም። የእግዚአብሔርን ሕዝብ እኔ በጡጫ ነው፣ በእኔ ጭንቅላት ነው፣ በእኔ እውቀት ነው፣ በእኔ ስልጣን ነው ብሎ የሚያስብ ሰው እግዚአብሔር አይጠቀምበትም። በሱ ኃይል ነው፣ በራሱ አሰራር ነው ብለን እስካላመነ ድረስ ማለት ነው። ስለዚህ በራሱ ስለተማመነ ቆይ መጀመሪያ ጨርስ፣ እቺ ትዕቢትህ ተንፈስ ትበል ተብሎ ወዴት ሄደ? ወደ ምድረ በዳ ሄደ። በምድረ በዳ ሄዶ ተርቦ ተጠምቶ ተቸግሮ አሁን ትሁት ሆነ ማለት ነው። በኋላ መጥቶ ሲጠይቀው እግዚአብሔር ሕዝቤን ነፃ አውጣ ሲለው እኔ ማን ነኝ? ኮልታፋ ነኝ አለ። አሁን ጥሩ ተናገረ አይደለም? በፊት ቢሆን ከሱ በላይ ተናጋሪ ከሱ በላይ ጉልበተኛ ነበረ አልነበረ? እግዚአብሔርን ለማገልገል መጀመሪያ ትሁት መሆን አለብን። ልባችን መቅናት አለበት፣ ማለት መቃናት አለበት፣ መስተካከል አለበት። በትዕቢት አንዳንዴ እንደውም በተለይ አንድ ሰሞን ሙስሊሞች አብያተ ክርስቲያናት ምናምን ያቃጥሉ ነበር፣ ታስታውሳላችሁ አይደል? ያን ሰሞን አንዳንድ ወጣቶች ምንድን ነው የምታስደፍሩ? ለምንድን ነው ቤተክርስቲያን የማታደራጀን የሚሉ አሉ። ምን አይነት አገልግሎት ሊሰጡ እንዴ? ለምንድን ነው ዝም የምንለው? አንዳንዱ እንደውም ሲፈላሰፍ ግራህን ሲመቱ ቀኝህን ይላል እንጂ መልሶ ግራህን አይልም። ለምንድን ነው የማታሰልፉን የሚል። እግዚአብሔር የጉልበት እርዳታ ይፈልጋል አይፈልግም? ቅዱስ ጴጥሮስ ምን አለው? ሰይፍህን ወደ ሰገባው መልስ፣ ሰይፍን የሚያነሱ በሰይፍ ይጠፋሉ። አሁንም አባቴን እንድለምን ከ12 ጭፍሮች የሚበልጡ ሰራዊት ሊልክልኝ እንደሚችል አታውቅም አለው። ምን ማለቱ ነው? ጌታ በተሰቀለበት ዕለት በዕለተ ዓርብ 12 ጭፍራ ማለት እያንዳንዱ 10,000 ማለት ነው። አጠቃላይ 120,000 የአጋንንት ሰራዊት በዕለተ ዓርብ ጌታን በማሰቃየት ስራ ውስጥ ነበሩ። በሰው ልብ ውስጥ ማለት ጭካኔ እንዲያድር በማድረግ ጌታ ምን አለው? ከ12 ጭፍሮች ምን የሚሉ የሚበልጡ ብዙ ሰራዊትን ሊልክልኝ አይችልም ወይ? አሁን ይህን ማድረግ አቅቶኝ ነው ወይ? ጉልበት አጥቼ ነው ወይ? ስለዚህ እግዚአብሔር የጉልበት የኃይል እርዳታ ምን አይልም አይፈልግም። ትሁት እንድንሆን ነውና ሙሴ ወደ ምድረ በዳ ሄደ። ይሄኛው ስንተኛው ነጥብ ይሆናል ማለት ነው? ስምንተኛው ነጥብ ሙሴ 6 ነው። አይ ጥሩ ተሻሽላችኋል ቁጥር ላይ። ሌላ ጊዜ እናንተ ነበር የምታስቸግሩት። ስድስተኛው ሙሴ ሕዝቡን ነፃ ለማውጣት ወዴት ሄደ? ወደ ምድረ በዳ ሄደ። ስራውን ከመጀመሩ በፊት ማለት ነው። ወደ ምድረ በዳ ሲሄድ ቀጥሎ የምታገኙት ሰባተኛው ነጥብ አንዲት ሴት ውሃ ስትቀዳ አገኛት። እሷና ሌሎችም ሴቶች ነበሩ። ይቺ ሴት እረኞች በጣም ያስቸግሯቸው ነበረች እና ሌሎችንም ሴቶች እረኞች ውሃ በሚቀዱበት ስፍራ በጣም ያውኳቸው ነበር። ሙሴ እረኞቹን አባሮ ውሃ እንድትቀዳ ረዳት። የዚህ ሴት ስም ሲፓራ ይባል ነበር፣ ኢትዮጵያዊቷ ማለት ነው። በኋላ እናየዋለን። አገባት፣ የራሱ አደረጋት። በውሃ በምትቀዳበት ቦታ አግኝቶ ምኑ አደረጋት? የራሱ ሚስቱ አደረጋት። ይሄ ስንተኛ ነጥብ ነው? ሰባተኛ። ውሃ የምትቀዳ የነበረችዋን ሴት የራሱ ሙሽራው አደረጋት ማለት ነው። ስንት ደረሰ? 7 አይደለ? 7። ከዚህ በኋላ ሙሴ 80 ዓመት ሞላው፣ አረጀ። በሲና ተራራ ላይ አንድ ራእይ ተመለከተ። ይህን ነገረ ማርያም ስንማር አንስተነዋል። አሁን ባጭሩ ለዚህ በሚጠቅም ነጥብ ብቻ እንማረዋለን። እንግዲህ ባለፈው እንዳነሳውላችሁ የኛ ቤተክርስቲያን ስለ ነገረ ክርስቶስ ከሆነ ስለ ነገረ ክርስቶስ ታስተምራለች። በቃ ስለ ነገረ ክርስቶስ ብቻ። ነገረ ማርያም ከሆነ ስለ እመቤታችን ብቻ ታስተምራለች። ነገረ መላእክት ከሆነ ስለምን ብቻ? ስለ መላእክት። ይህን እያስተማረች እንዴ ያኛውስ የሚል ውዥንብር የለም በእኛ ቤተክርስቲያን ማለት ነው። እና ምክንያቱም መላእክቱም ቅዱሳኑም የክርስቶስ ናቸው። ሰማዕታቱም መከራ የተቀበሉት ምን ብለው ማንም ብለው አምላካችንን ብለው። ስለዚህ ስለ እነሱ ስንናገር ስለማን ነው የምንናገር? ስለ ክርስቶስ ነው። አንዲት ሴት አምጥታ ሽቱ አፈሰሰች ይላል። ሽቱ ሰብራ አፈሰሰች በእግሩ ስር። ታስታውሳላችሁ ይህን ታሪክ። የዚህ ሴት ታሪክ ዓለም ሁሉ ላይ መታሰቢያ እንዲሆን ይነገራል አለ አምላካችን። ምን ስለሰበረች? ሽቱ። አሁን እነ ቅዱስ ጊዮርጊስ ሲሆኑ ደግሞ የሰበሩት ሽቱ ሳይሆን አንገታቸው ነው።
ያፈሰሱት ሽቱ ሳይሆን ምናቸው ነው? ጠርሙስ አይደለም የሰበሩት። ስለ እነሱ ደግሞ በደንብ ለብቻው ይነገራል። እሱም ብለው ስለሆነ ማለት ነው። እና ቀጣዩ ነጥብ ሙሴ ምን ተመለከተ? አንድ ዛፍ ላይ፣ አንዲት ዕፀ ጳጦስ የምትባል ዛፍ ላይ እሳት እየነደደ ነው። ቀረብ ብሎ ሲያየው ግን እሳቱ ዛፉን አላቃጥለው። ዛፍ ደግሞ እንግዲህ እኛ እሳት ለማጥፊያ ነው የምንጠቀመው፣ እርጥብ ነገር ነው። እሳቱን ደግሞ ዛፉ ማነው? ዛፉ ደግሞ እሳቱን ምን አላለው? አላጠፋው። ወይ አላጠፋውም ወይ አላቃጠለውም። እሳቱም እሳትነቱም ዛፉም አልለቀቀም። ምንድን ነው ብሎ ግራ ገብቶት ይሄን ነገር ልይ ብሎ ቀረብ ሲል ድምፅ መጣና ሙሴ ሙሴ ሆይ የቆምክባት ስፍራ የተቀደሰች ናትና ጫማህን ከእግርህ ምን በል አውልቅ አለ። ይህን ጊዜ አወጣ፣ አናገረው ማለት ነው። እግዚአብሔር አናገረው። እንግዲህ ስንተኛ ነጥብ ነው ይሄ? ስምንተኛ። ምን ሊለው ነው የፈለገው? ይሄ ቅጠል እላዩ ላይ እሳት ቢነድም እሳቱ አላቃጠለው፣ ቅጠሉም ደግሞ እሳቱ ምን አላለው? አላጠፋውም። ሕዝቤ ላይ መከራ እንደ እሳት ቢነድባቸው እነሱም አልቅሰው ጮኸው ወደ እኔ ለምነው መከራውን አላጠፉትም። መከራውም እነሱን ፈጽሞ ምን አይላቸው? አያጠፋቸውም። ተስፋ አትቁረጥ ነው የጊዜው መልእክት። ምስጢሩ ግን በኋላ እናየዋለን። ስንት አየን ማለት ነው? 8። ከዚህ በኋላ እግዚአብሔር ሂድና ያገለግለኝ ዘንድ ሕዝቤን ልቀቅ ብለህ ለፈርዖን ንገረው አለው። ሙሴ አራት ጥያቄዎች ጠየቀ። አሁን ከዚህ ትምህርት ውጭ ቢሆንም ያው የማይታለፉ ነጥቦች ስለሆኑ ለነገረ ክርስቶስ የሚጠቅመንን እየያዝነው እንሄዳለን። የመጀመሪያው ጥያቄ ማን ነው ቢሉኝስ የሚል ነው። ማን ነው የላከ ቢሉኝስ አለ። እግዚአብሔር ነኝ እኔ አባቶቼ አብርሃም፣ ይስሐቅ የያዕቆብ አምላክ እግዚአብሔር ነኝ በላቸው። አነ ውእቱ አነ ይላል ግዕዙ። እኔ እኔ ነኝ አለው እግዚአብሔር። በአማርኛው ላይ እኔ ነኝ ብቻ ስለሆነ ግልጽ አይሆንም። እንግሊዘኛውም ላይ I am who I am ወይም አነ ውእቱ አነ፣ እኔ እኔ ነኝ ነው ያለው። እኔ የሚለው የእግዚአብሔር ስም ነው። ቅዱስ ዳዊትም ሲያመሰግነው ምን አለ? አንተ ግን ማነህ? አንተ ነህ ብሏል። እኔ ነኝ ማለት የሚችል እግዚአብሔር ነው እና እኔ ነኝ አለና መለሰለት። ሁለተኛው ጥያቄ ባያምኑኝስ የሚል ነው። እሺ ሄጄ ነገርኳቸው ባያምኑኝስ ሲል ምን አለው? እጅህን አንሳና ብብቱ ውስጥ ክተተው አለው። ከተተው። አውጣው አለው። ሲያወጣው ለምጽ ሆነ። መልሰህ ክተተው አለው። ከተተው። አውጣው አለው። ሲያወጣው ምን ሆነ? ደህና ሆነ። የያዝከው ምንድን ነው አለው። በትር ነው አለ። የያዝከው ምንድን ነው? እንግዲህ እግዚአብሔር የሚጠይቀው የያዘው ምን እንደሆነ ሳያቀርቶ ሳይሆን ለማረጋገጥ ነው። አሁን የያዝከው በትር ነው አለ። በኋላ ስቀይረው እንድታውቀው ነው። የያዝከው ምንድን ነው አለው። በትር ነው። ጣለው አለው። ጣለው። ምን ሆነ? እባብ ሆነ። መልሰህ ምን በለው? አንሳው አለው። ምን ሆነ? በትር ሆነ። ተመለሰ ማለት ነው። የያዝከው ምንድን ነው ያለው? በትር ነው አይደል? አሁን እባብ ሆነ ለማለት ነው ጥያቄው። ከዛ በኋላ ምንድን ነው እንግዲህ መልሱ ይሄ ነው። በቃ ባያምኑኝ ስለሚለው እግዚአብሔር የሰጠው መልስ ይሄ ነው። ምንድን ነው የፈለገው? ሙሴ እጁን ከተተ እንጂ እጁን አወጣ እንጂ እጁን ለምጽ ያደረገውም ከለምጽ ያጸዳውም ማን ነው? እግዚአብሔር። በትሩን ወረወረ እንጂ በትሩን እባብ ያደረገው አነሳ እንጂ መልሶ በትር ያደረገው ማን ነው? እግዚአብሔር። አንተ ሄደህ ተናገር እንጂ ያምኑኛል አያምኑኝም ያንተ ጉዳይ አይደለም፣ የማሳምነው እኔ ነኝ ለማለት ነው እግዚአብሔር ያን ያሳየው። እዚህ ላይ ዘጠነኛ የምትይዙት ነጥብ በትሩን ወረወረው፣ በትሩ ምን ሆነ? እባብ ሆነ። እባብ ሆነ። ይህንን ፈርዖን ቤተ መንግስት ገብቶ ሞክሮታል። ልክ ሲያደርግ ፈሩ መጀመሪያ፣ መልሰው ደግሞ ሳቁ። አይ ይሄማ ምትሃት ነው ብለው ጠንቋዮቹ ሞከሩ። የጠንቋዮቹ በትሮች እባብ ሲሆኑ የሙሴ እባብ የጠንቋዮቹን በትሮች እባብ ያደረጓቸውን ምን አረገቻቸው? ዋጠቻቸው። ስለዚህ ዝም ብላችሁ ያዙትና በኋላ እናብራራዋለን። ስንት ነጥብ አየን እስካሁን? 9። ስንት ጥያቄ ጠየቀ እስካሁን ሙሴ? ስንት ጥያቄ ጠየቀ? 2። አንደኛ ምን ማን ነው ቢሉኝስ? ጥሩ ነው። የሚያገለግል ሰው ማንን ነው የማገለግለው ለመጠየቅ ያስፈልጋል። ሁለተኛ ባያምኑኝስ አለ። ሶስተኛው ጥያቄ እኔ አንደበቴ ኮልታፋ ነው አለ። ይሄ በጣም ጥሩ ነው አይደል? ለውጥ አይደለም። ጉልበተኛ ነኝ እኔን የሚያክል የለም ከማለት አሁን እኔ ኮልታፋ ነኝ።
አለ። ሙሴ ሆይ አንተ አንደበቴ ኮልታፋ ነው ትላለህ፣ አፍን የፈጠርኩትን ያደለው ወይ? ስለዚህ ወንድምህ አሮን አንደበት ይሆንልሃል፣ ንግግር አልችልም ሲል እሱ ይናገርልሃል አለው። አራተኛ የመጨረሻ ምን አለ? አይ በቃ ጌታ ሆይ ሌላ ሰው ፈልጋለሁ። ይህን ጊዜ እግዚአብሔር ተቆጣ ይላል። ምክንያቱም ልናገለግል እግዚአብሔር ሲጠራን አይ እውቀት የለኝም ስንል ይነገረናል፣ ትምህርት ይሰጠናል። ባያምኑኝ ሲል አይ ይሄ የኔ ስራ ነው ይላል እግዚአብሔር። ኮልታፋ ነኝ ስንል ጉድለታችንን ይሞላዋል። አይ አልፈልግም ካለን ይቆጣል እግዚአብሔር። ይሄ ሁሉ ነገር ተሟልቶ አምላክን አላገለግልም ማለት አይገባም። ሌላው ሙሴ ያሳሰበው ምንድነው? እኔ ላገለግል ሲሄድ ልጆቼ ምን ይሆናሉ ብሎ አንዱን ልጁን ይዞ ወደ ግብጽ ሊሄድ ነበር። እግዚአብሔር ሊገለው ፈለገ ይላል። ለምን? ሕዝቤን ከየት አውጣ ነው ያለው። ልጁን ይዞ ወደ ነው ሄደው ጭራሽ ትጨምራለህ ወይ ሌላ ባሪያ ብሎ በጣም እግዚአብሔር ተቆጣ። ከዛ ምን ይበላሉ ብሎ ሲል በአይሁድ ትውፊት የተጻፈው ምንድነው? እጅን ወደ ባህር ውስጥ ክተት አለው፣ ከተተ፣ አወጣ አለው፣ አወጣ። ፈርክሰው አለው፣ የሆነች አለት ፈረከሳት። ሲፈረክስ ትል ቅጠል በቅሎለት እዛ ውስጥ ሲበላ አየ። ይህችን ትል የሚመግባት ማን ነው? እና ይህችን ትል ያልረሳው አምላክ እኔ አንተ እንዴት ረሳለሁ ያንተን ልጆች አለ። ከዛ ተነስቶ ሙሴ ሄደ፣ ወደ ፈርዖን ሄደና ያገለግለኝ ዘንድ ሕዝቤን ልቀቅ ይልሃል እግዚአብሔር ብሎ ነገረው። ፈርዖን ሳቀ። ማን ነው እግዚአብሔር? እግዚአብሔርን አላውቅም ሕዝቡንም አልለቅም አለ። ስለዚህ አሁን ከእግዚአብሔር ጋር መተዋወቅ ያስፈልገው ያስፈልገዋል። አንድ 10 ማስታወቂያዎች ተካሂደዋል ማለት ነው። 10ሩ መቅሰፍቶች በግብጽ ላይ የመጡት በዚህ ምክንያት ነው። ማን ነው ስላለ ማን እንደሆነ አሁን ማየት አለበት። የመጀመሪያ ተአምር ምንድነው ያደረገው ሙሴ? በትሩን ወደ ወንዝ፣ ያው የፈረደበት አባይ ነው፣ ሌላ ወንዝ የለም እዛ አባይ ላይ ነከረው። ሲነክረው ውሃው ምን ሆነ? ደም ሆነ። የምትይዙት ነጥብ ስንተኛ ነው? 10ኛ። ሙሴ የመጀመሪያውን ተአምሩን በምን ላይ ነው ያደረገው? በውሃ ላይ። ሙሴ የመጀመሪያ ተአምሩን በውሃ ላይ ያደረገ። ይህን ጊዜ ያው ተጯጯሁ። ፈርዖን ይገርማቸዋል፣ በጣም ልበ ደንዳና ነው። ልክ ውሃው ደም ሲሆን ውሃ ሲጠማው በቃ በቃ ለቃለሁ ይላል። ሲስተካከልለት መልሶ አልለቅም ይላል። እግዚአብሔር በእውነት ታግሶታል እስከ መጨረሻው ድረስ ማለት ነው። የኃይሉንም ጽናት ለማሳየት ሕዝቡም በአምላካቸው ያላቸው እምነት እንዲጸና ስለፈለገ 10 ተአምራት ሲደረግ ፈርዖን በጣም አስቸግሯል። በጣም የሚገርማችሁ ምን ያህል ደንዳና መሆኑን የሚያሳየው ለምሳሌ እንቁራሪት ከተለቀቀበት በሙሉ አገሩ በሙሉ እንቁራሪት በእንቁራሪት ነው የሚሆነው። አልጋው እንቁራሪት ነው የሚሆነው። የሚበላው ምግብ ውስጥ እንቁራሪት አለ። ሁሉ ነገር ውስጥ። ሙሴ መጥቶ በቃ ለቃለሁ ሲል እሺ መቼ ይሄዱልህ እንቁራሪቶቹ ሲለው ነገ ጠዋት ይላል። አሁን እናንተ እንቁራሪት ዙሪያችሁ ከቧችሁ መቼ ይሄዱላችሁ ስትባሉ መቼ የምትሉት? አሁኑኑ ነው። እሱ ግን ነገ ጠዋት ይላል። አብሮ ሊያድር ማለት ነው ዛሬ። እንደዚህ አይነት በቃ የተዘጋ ልብ ነበር። መጨረሻ ላይ ብዙ ከተሞከረ በኋላ ድርድር ለማድረግ ሞከረ። እነዚህ ነጥቦች በእውነት ላለመተው ነው እንጂ ቀጥታ ትምህርቱ አይደለም። ድርድሩ ምንድነው? ለሙሴ 4 ነገሮችን አቀረበለት። ምን አለው? እሺ ለአምላካችሁ ለእግዚአብሔር መስዋዕት ለማቅረብ ነው አይደል የምትሄዱት? በቃ እዚሁ ግብጽ ውስጥ እያላችሁ ሰው ለእግዚአብሔር የት ሰው? እዚሁ ግብጽ ውስጥ ሰው አለ። አይሆንም አለው ሙሴ። እሺ ርቃችሁ አትሂዱ ደግሞ አለ። ናፍቀውት ነው አይደል? ቢያንስ ርቃችሁ አትሂዱ፣ እዚሁ አትሰውሽ፣ ውጡና ሰው ግን ብዙ ርቃችሁ አትሂዱ አለ። አይሆንም አለ። ሶስተኛ እናንተ ሂዱና ሰው ወንዶቹ፣ ሚስቶቻችሁና ልጆቻችሁ እዚሁ ይቅሩ አለ። አይሆንም አለ። ምን ቀረው? ከብቶቻችሁ፣ እንስሳቶቻችሁ፣ ንብረታችሁ፣ ገንዘባችሁ እዚሁ ይቅርና እናንተ ሂዱና ሰው አለ። እንኳን ከብቶቻችን አለው አንዲት ሰኮና አይቀርም እዚህ። ሰኮና ታውቃላችሁ አይደል? እግራቸው አይቀርም እዚህ አለ። ከዛ በኋላ ተናደደና ፈርዖን ካሁን በኋላ ፊቴን እንዳታይ አለው ሙሴ። ወይ ጥሩ ብለሃል፣ ካሁን በኋላ እውነትም አታይም አለው። እውነትም አላየም። ይገርማችኋል፣ ሞተ። ከዛ በኋላ ፈርዖን እውነትህን ነው አታየኝም ካሁን በኋላ አለው። ይሄን ለምንድን ነው ያነሳ ነው? ፈርዖን የዲያብሎስ ምሳሌ ነው ለእኛ ለክርስቲያኖች። ግብፅ ዓለም ናት። እኛ ሙሴ እንግዲህ አንድ ክርስቲያን ነው።
ሰይጣን ምንድን ነው የሚያደርገው? ለእግዚአብሔር መስዋዕት እንዳንሰዋ ይፈልጋል። በጣም ካስቸገርነው ግን ከየት ሳትወጡ ሰው ይላል? ከግብፅ ሳትወጡ። ምን ማለት ነው? ከኃጢአት ሳትለዩ፣ ከክፉ ስራ ሳትለዩ የፈለጋችሁትን ለእግዚአብሔር አቅርቡለት፣ ብቻ ግን ከኔ አትሂዱ ይላል ሰይጣን። ይሄ በምሳሌ ሲገለጽ ጥንቆላ የሚያምነው ሰው ባዕድ አምልኮን ሳያቆም የዓመቱ ቅዱስ ገብርኤል እንዲደግስ፣ እዛው አንዳንድ ጠንቋዮች እንደውም ሲያምታቱ ምን ያደርጋሉ? እዛው ጥንቆላ ቤት ጸበል የገብርኤል የሚካኤል ምናምን አንድ ነን ለማለት እኮ ነው። ሰው እንዲዘበራረቅበት ማለት ነው። ራሱ አይጠመቅም እንደ እኛን የሚያጠምቀው መጀመሪያ ራሱ ነው መጠመቅ ያለበት፣ ሰይጣን ሰፍሮበት። ለምንድን ነው እንዲህ የሚያደርገው ዲያብሎስ? የሚዘፍነው የሚጨፍረው ሌላ የባዕድ አምልኮ ስራ የሚሰራው ሰው ባዕድ አምልኮን ሳይተው እግዚአብሔር እንዲያገለግል ስጋውን ደሙን እየተቀበለ ሌላ አምልኮቱን ግን እንዲቀጥል። ሰይጣን ምን ቸገረው? ከግብፅ ሳይወጣ የሚቀርብ መስዋዕት እግዚአብሔር ይቀበለዋል? አይቀበለው፣ አይቀበለው። ለነገሩ ለተንኮል ነው። ፈርዖንም ሀሳቡ ምንድን ነው? ጥጃ ነው እስራኤላውያን የሚሰዉት፣ ግብፃውያን ደግሞ የሚያመልኩት ጥጃ ነው። አምላካቸውን ሲያርዱባቸው ሲያቃጥሉ ሲያዩ ዝም ይላሉ? አይ። እና ወደ እኛም ህይወት ሲመጣ አንዳንዴ ሰይጣን ወደ እግዚአብሔር ስንመጣ ከሱ ሳንለይ እንድንመጣ ይፈልጋል። የሚጨፍረው ጭፈራውን፣ የሚዘፍነው ዘፈኑን፣ የሚሰክረው ስካሩን፣ አይዞ እግዚአብሔር መሐሪ ነው። አዎ መሐሪ ነው። ምን ጥያቄ አለው? የእግዚአብሔር ምሕረት እኮ መጠን የለውም። የእኛ ኃጢአት የእግዚአብሔር ምሕረት ሊስተካከል ይችላል? አይችልም። በአንድ ውቅያኖስ ላይ አንዲት ጠብታ ደም ጠብ ብናደርግ ውቅያኖሱ ደም በደም ይሆናል? አይሆንም። የእግዚአብሔር ምሕረት እንደ ውቅያኖሱ ነው። የእኛ ኃጢአት የጠብታውን ያህል ነው። እንዲህ ነው የምናስበው። ምሕረቱን ማወቅ ማለት ግን ደግሞ አሁን ይሄ ሲባል ጠብታ ነው እንደ ቆይ በደንብ ልጨምረው ጠብታ ከሆነ እንዳንል አደራ። ግን ደግሞ እግዚአብሔር ከኛ የሚፈልገው ደግሞ አለ፣ መስዋዕትነት አለ። እሱም ብለን መምጣት ማለት እሱ ነው። አሁን በእኛ ቤተክርስቲያን ትልቅ የተቸገርነው ምንድን ነው? ገንዘቡን ከሰጠ አንድ ሰው ዓለም ላይ የፈለገውን ቢያደርግ ወደሚል አይምሮ እየመጣ ነው። ይህን የምታዩት ለምሳሌ አሁን አንድ ዘፋኝ መዝሙር ማውጣት ቢፈልግ ችግር አለው? እኛ ጋር ጠቅለና የሚለው አለ። ከስንት አንዴ ነው፣ ከስንት አንዴ ነው። ምን ችግር አለ? መናፍቃን ጋር ግን ሲሆን ጠቅሎ ካልሄደ አይቻልም። የእኛ ቤተ ክርስቲያን ሁለቱንም በአንዴ አድርጉ የሚል ሕግ አላት እንዴ? የላትም። ይሄ የፈርዖን የዲያብሎስ ሀሳብ ነው። ከግብፅ ሳትወጡ ምን አቅርቡ? መስዋዕት። ሁለተኛው ብዙም አትራቁ ደግሞ አለ። ይሄ ደግሞ አንዴ መንፈሳዊ፣ አንዴ ስጋዊ፣ አንዴ ታቦት፣ አንዴ ደግሞ ጣዖት ሁኑ ማለት ነው። ይሄ የሰይጣን ሀሳብ ነው። ውጪ ሌላ ህይወት ኖረን ወደ ቤተክርስቲያን ስንመጣ ደግሞ መልአክ ምንድን ነው? እናንተ የዓለም ብርሃን ናችሁ ነው ያለው እንጂ ይሄማ በብርሃን የተሞላ ቤቱ ነው እኮ ለዓለም ነው እንጂ ክርስትና እዚህማ ራሱ እግዚአብሔር አለ፣ ቅዱሳኑ አሉ ስማቸው የሚጠራ። የእኛ ክርስትና የሚታይበት የራሱ ቦታ ደግሞ አለው ማለት ነው። ሶስተኛው ምንድን ነው? ሚስቶቻችሁና ልጆቻችሁ ይቅሯል። ሰይጣን እኛን ከእግዚአብሔር መለየት ካቃተው ቤተሰቦቻችን እግዚአብሔር እንዳያውቁ ደግሞ ይሞክራል። አንዳንድ ወላጆች ወደ ቤተክርስቲያን ይመጣሉ፣ ልጆቻቸው እንዲሄዱ አይፈልጉም። ያስቀድሳሉ፣ ይቆርባሉ። ልጃቸው ስትጾም ሲያዩ ግን ምን ጎሎብሽ ነው አንቺ የምትጾሚው? እኔ ለአንቺ አይደለሁ የምጾመው፣ በዚህ እድሜሽ ተሰብረሽ ልትቀሪ ነው እንዴ ብለው እግርሽን ነው የምሰብርሽ ተመለሽ ብለው ልጆቻቸውን የሚቆጡ ወላጆች አሉ። አንዳንድ ወንዶች ሚስቶቻቸው ወደ ቤተክርስቲያን እንዳይመጡ እነሱ ግን እንዲመጡ የሚፈልጉ፣ አንዳንድ ሴቶች እነሱ እየመጡ ባሎቻቸው። ይሄ እንግዲህ ሰይጣን ቢያንስ ቤተሰባችንን ማስቀረት ደግሞ ማለት ነው። አንድ እግራችን ዓለም ላይ እንዲሆን ማለት። የመጨረሻው ምኖቻችሁ ይቅሩ ነው ያለው ዲያብሎስ ፈርዖን። ሌላው ደግሞ ንብረታችን ዓለም ላይ እንዲቀር፣ ንብረታችን ከኃጢአት ጋር የተያያዘ እንዲሆን ያደርጋል። ምን ማለት ነው? የምንሰራው ቢዝነስ ሊሆን ይችላል፣ የምንተዳደርበት ሊሆን ይችላል። ለምሳሌ አንድ ሰው ቡና ቤት ይኖረዋል። በዛ ቡና ቤት በጣም ብዙ ሴተኛ አዳሪዎች ይኖራሉ። ብዙ የሚሰራ ነገር ሊኖር ይችላል። ብዙ ሱስ ሊኖር ይችላል። ሰይጣን ይሄን ይወደዋል አይወደውም? ይወደዋል። የነዛስ እህቶች ነፍስ ነፍስ አይደለም? እነሱንስ ይፈልጋል አይፈልግም? ይፈልጋል። ምን ያደርጋል ሰይጣን ግን? ያ ሰው እየመጣ ይሳለማል፣ ያስቀድሳል፣ ይጸልያል፣ ይቆርባል። ግን የሚተዳደርበት ንብረቶቹ ወይም ደግሞ የስራው ዘርፍ ለዓለም ነው። አንተ ወደዚህ ናና ለዓለም ግን ስራ እንዳለ ይቆይ። ይህ ሁሉ የሰይጣን ነው። ንስሐ ከተገባ ደግሞ ጠቅሎ ነው። እነዛ እህቶች የሚሰቃዩት እዛ በሱስ የሚሰቃየው ነፍስ ለእያንዳንዱ ነፍስ ማን ሞቶለታል?
አምላካችን ሞቶበታል። ይቆጨዋል። እነሱም ሞተውበታል፣ ጠፍተውበታል። እንደወጣ ይቅር የሚል አምላክ አይደለም። እና ፈርዖን እንደዚህ አይነት ሀሳብ ያቀርባል። ዛሬ ስንደራደር እንደ ሙሴ አንዲት ሰኮና አትቀርም ብሎ መደራደር። ከዚህ በኋላ መቅሰፍቱ መጨረሻ ላይ የሆነው የመጨረሻው እግዚአብሔር ምን አላቸው? በግ ታርዳላችሁ። የምታርዱት በግ እስካሁን ስንት ነጥቦች አየን? 10። 11ኛው በግ ረዱ አላቸው። የምታርዱት በግ የአንድ ዓመት ይሁን እና ቀንዱ ያልከረከረ፣ ጥፍሩ ያላረረ፣ ያልዘረዘረ፣ ፀጉሩ ያላረረ ማለት በግ እንግዲህ እድሜው ሲጨምር የሚመጡ ነገሮች ናቸው። ንጹህ በግ ምረጡና ታርዳላችሁ አላቸው። ይህንን በግ አርዳችሁ ጠብሳችሁ ነው የምትበሉት። ወይ የተቀቀለ ወይ ደግሞ ጥሬውን መብላት አትችሉም። ጥብሱን ብቻ ብሉ። ስትበሉ ደግሞ ቶሎ ቶሎ ብሉ። ቶሎ ቶሎ ብሉት። ሁለት ወይም ሶስት ሆናችሁ ብሉት፣ ግን ቶሎ ቶሎ ብሉት። ወገባችሁን ታጥቃችሁ ጫማችሁን አድርጋችሁ በእጃችሁ በትራችሁን ይዛችሁ ብሉ። ስትበሉ ዝም ብላችሁ እንዳትበሉት። መራራ ቅጠል ደግሞ ዝም ብሎ መብላት ሳይሆን በቅጠል በጣም በሚመር ቅጠል ብሉት። ከዛ በኋላ የበጉን ደም በበራችሁ በመቃኑና በጉበኑ ላይ ቀቡት። መልአከ ሞት ይመጣና ያልፋል። ያ ደም የተቀባበት ቤት ውስጥ ያለውን ማንኛውም ነገር አይነካም። ከበጉ ደም ውጪ ያለ ሰውም ይሁን እንስሳም ይሁን የበኩር ካገኘ ምን ያደርጋል? ይቀስፋል አላቸው። እሺ አሉ። ያ ቀን አለ የእግዚአብሔር ፋሲካ ይሆናል አለ። ያችን ቀን ከዛ በኋላ አዲስ ዓመት እያላችሁ እስራኤላውያን የሚያከብሩ ከዛ ቀን ነው። አሁንም ድረስ መከራ ያለው እኛ ሌላ ፋሲካ አይተናል። ፋሲካችን ክርስቶስ ምን ብሏል ነው የሚለው? ታርዷል ነው የሚለው። እነሱ ያንን እያከበሩ ነው አሁንም። እና ይህንን አዘዛቸው። ይህንን አደረጉ። መልአከ ሞት መጥቶ የግብፃውያን አንድ ሳይቀር እንስሳት ሳይቀር ሰው ሳይቀር የበኩር ልጅ በሙሉ ቀሰፈ። እስራኤላውያን ግን የበጉን ደም በመቀባታቸው ከዚያ መቅሰፍት ምን አሉ? ዳኑ ማለት ነው። አሁን ፈርዖን በጣም ደነገጠ። አሁን ገና ባይሉ መጣ። ለምን ብትሉ ራሱ ፈርዖን የበኩር ልጅ ነው። ልጁ ሞተ። የልጁ ሳያንስ እሱ ራሱ ምንድን ነው? በኩር ነው። አሁን ወደ ራሱ ስትመጣ ጉዳዩዋ በሉ ውጡልኛል፣ አሁኑኑ ከዚህ ውጡልኛል። 12ኛው ነጥብ እስራኤላውያን ምን አደረጉ? አበድሩን ብለው መጠየቅ ጀመሩ። ስጡን፣ ወርቅ ስጡን፣ ምን ስጡን፣ ንብረት ስጡን ብለው ግብፃውያን ሲጠይቋቸው ኧረ ብቻ እናንተ ሂዱ እንጂ ብለው ሰብስበው ሰጧቸው። አንድ ሳይቀር ስንት ዓመት የለፉበትን ንብረት ጥርግርግ አድርገው ግብፅን ያለ ሀብት አስቀርተዋት ተነስተው ወጡ። ግብፅን ጠራርገው ምን አደረጓት? ባዶ አደረጓት። ይሄ ስንተኛው ነጥብ ነው? 12ኛው ነው። ከዛ ወጥተው ሄዱ። የኤርትራ ባህር ደረሱ። የኤርትራ ባህር ሲደርሱ ከፊት ባህር ነው። ፈርዖን ቆጨው። እንዴ እነዚህ ሰዎች ለቅቄያቸው ማምለጣቸውን ንብረቴን ይዘው ብሎ ያዳቆነ ሰይጣን ይላሉ አባቶቻችን። እና አርፎ ቢቀመጥ ይሻለው ነበር። ተነስቶ መጣ። ሰራዊቱን አስከትቶ እያሳደዳቸው መጣ። ይህን ጊዜ ጮሁ እስራኤላውያን ሙሴ ላይ፣ ልታስጨርሰን ነው ወይ የመጣኸው እዚህ? በሰላም ከምንኖርበት ሀገር አውጥተህ በምድረ በዳ ልታስፈጀን ነው ወይ ብለው ጮሁበት። ሙሴ ዝም በሉ፣ ዛሬ እግዚአብሔር ለእናንተ የሚያደርገውን ማዳን ታያላችሁ አላቸው። ከዛ በኋላ ባህሩን መታው። ከዛ በፊት መልአከ እግዚአብሔር ቅዱስ ሚካኤል ነው እንግዲህ የእስራኤል ጠባቂ፣ እዛው ዘጸአት 14 ላይ በግልጽ ተቀምጧል። ከፊት ይሄድ የነበረው መልአክ ይላል። ሚካኤል በብሉይ ኪዳን የእስራኤል ጠባቂ ነበር። ቅዱስ ገብርኤል ደግሞ የአዲስ ኪዳን ነው። እና ምንድን ነው ያደረገው መልአኩ? ብርሃን ሆኖ ከለከላቸው። ፈርዖንና ሰራዊቱ ወደ የት እንዳያልፉ፣ ወደ እስራኤላውያን። ቅዱስ ሚካኤል እስከ መጨረሻ አድርሷቸዋል። ቀን ቀን ደመና እየሆነ ራሱ ሚካኤል እንደ ጥላ ሆኖ ፀሐይ እንዳይመታቸው ይጠብቃቸው ነው። ማታ ማታ ራሱ ቅዱስ ሚካኤል የብርሃን አምድ ሆኖ ደግሞ ይቆም ነበር። መብራት ሆኖላቸው ያድር ነበር ማለት እና እስከ መጨረሻው አድርሷቸዋል። እግዚአብሔር ለእስራኤል የጠበቀው ለእስራኤል ሲባል ለሕዝቡ ብቻ ሳይሆን መጀመሪያ ለያዕቆብ ለራሱ ነው። ምን አለ ያዕቆብ የልጅ ልጆቹን ሲመርቅ? ከሕፃንነቴ ጀምሮ የጠበቀኝ ከክፉ ነገር ያዳነኝ መልአክ እነዚህን ሕፃናት ይባርክ ብሎ ነበር። ከክፉ ነገር ምን ያለኝ ያዳነኝ መልአክ ሚካኤልን ነበር። ያው የእሱ የልጅ ልጆች በሙሉ የተጠበቁ በሱ።
እና እስራኤላውያን ሙሴ ባህሩን መታው። ሲመታው ባህሩ እንደ ግድግዳ ቆመ። ባሕረ ግርምት አረፍተ ገብረ። ቅዱስ ያሬድ ምን አለ? የሚያስፈራውን ባህር ግድግዳ አደረገው። ከዛ በኋላ እስራኤላውያን በደረቅ መሬት ተሻግረው ለመጀመሪያና ለመጨረሻ ጊዜ ያቺ መሬት ፀሐይ አየች። ከዛም በፊትም ከዛም በኋላ ፀሐይ አይታ አታውቅም። ተሻግረው አለፉ። ልክ ሲጨርሱ ይሄ እዚህ ላይ የበራውን ብርሃን እንዲሰወር አደረገው። ቅዱስ ሚካኤል ተሰወረ። ሲያዩ እየገቡ ነው፣ በባህር ውስጥ ተሻግረው ሊወጡ ነው። ፈርዖንና ሰራዊቱ ተጠቃለው ገቡ። ገብተው ሁሉም ሲጨርሱ ከዚህም ከዛም ባህሩ ተዘጋ። ፈረሱና ፈረሰኛው በባህሩ መካከል ምን አደረጋቸው? አሰጠማቸው። እስራኤላውያን እግዚአብሔርና ባሪያውን ሙሴን ፈሩ ይላል። በእግዚአብሔርና በባሪያው በሙሴ አመኑ ይላል። በቅዱሳኑ ማመን ማለት በእግዚአብሔር ማመን ነው። በእግዚአብሔርና በባሪያው በሙሴ ምን አሉ? አመኑ፣ ፈሩ። ይህን ጊዜ መዝሙር ተዘመረ። ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ። እግዚአብሔርን ምን እንበለው? እናመስግነው። ምስጉን ነው የተመሰገነ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ፈረሱና ፈረሰኛውን በባህር መካከል አሰጠመ እያሉ ዘመሩ። ይህንን መዝሙር የዘመረችው የሙሴ እህት ማን ነበረች? ማርያም ነበረች። 13ኛ ነጥብ። እህቱ ማርያም የምስጋና መዝሙር ዘመረች፣ ነፃነታቸውን በማወጅ ማለት ነው። ከዚህ በኋላ እስራኤላውያን ወጡ ከግብፅ ሄዱ። ረጅም የሚገርመው ህዝቡ በጣም አስቸጋሪ ህዝብ ነው። ይገርማቸዋል። ምን ያህል ሰዓት አለ? ምን ያህል ሰዓት አለ? እሺ ጠቅለል እናድርገው። ደከማችሁ? እሺ። እና ህዝቡ መዘመር ጀመሩ። ከዚህ በኋላ ነው ጉዞ የተጀመረው ወደ ከነዓን ማለት ነው። ህዝቡ በጣም የሚገርማችሁ ሙሴን በጣም ሲያሰቃየው ነው የኖረው። በጣም ሲያሰቃየው ነው የኖረው። ያመሰገነው የለም። ከግብፅ ነፃ ወጣን ብሎ ያመሰገነው የለም። እግዚአብሔርን ከመጀመሪያው ጀምሮ ገና የኤርትራ ባህር እንደውም ምን ይባላል? በኤርትራ ባህር ተሻግረው የፈርዖንና የሰራዊቱ የወታደሮቹ ሬሳ በባህሩ ላይ ሲንሳፈፍ ያዩ ነበር። ይህን ጊዜ አንዳንድ ወንዶች እስራኤላውያን ምን ብለው ያስባል? ግብፃዊ በሙሉ እኮ ሞቶ አለቀ። አሁን ግብፅ ውስጥ ያለው ምንድን ነው? እነማን ናቸው ግብፅ ውስጥ ያለው? ሴቶች ነው። እንደው ይሄኔ ነው ተመልሶ አግብቶ መኖር እያሉ ያስባል። ይገርማቸው። እዛው እኮ ነው ገና እዛው አድኗቸው ማለት። ከዛ በኋላ ደግሞ በጣም ሙሴን አስመርረውት ነበር። አንዴ ከሀገራችን ከግብፅ ነቅለህ አውጥተህ እዚህ ምድረ በዳ ላይ እያሉ በጣም ያማርሩት ነበር። ሙሴ ግን ይታገሳቸው ነበር። የሚገርመው ሙሴ ሊወግሩት ተነሱ ይላል። 13ኛው ነጥብ ይሄ ነው። ሙሴን ምን ሊሉት ተነሱ?
14።
14ኛው ሙሴን ምን ሊሉት ተነሱ? ሊወግሩት ተነሱ። 15ኛ ሙሴ ያገባው ኢትዮጵያዊቷን ነበር። ሲፓራ ትባላለች። የምድያም ካህን የነበረው የዮቶር ልጅ ሲፓራ ኢትዮጵያዊት ነበረች። ኦሪት ዘኍልቍ ምዕራፍ 12 ሙሉ ታሪኩን ታነቡታላችሁ። ኢትዮጵያዊቱን ለምን አገባ ብለው እንግዲህ ሀገራችን ኢትዮጵያ ምን ያህል ከእግዚአብሔር ቅርብ የነበረች ሀገር እንደሆነች ነው የሚያሳየው። እና ምንም እንኳን እስራኤላውያን ባንባልም እግዚአብሔር ከእስራኤል የተሻለ ቦታ በመጽሐፍ ቅዱስ ለኢትዮጵያ ሲሰጥ እናያለን። እኛ አሁን ለራሳችን አልሰጥ ብለን ነው እንጂ እግዚአብሔር ግን ሰጥቶ ነበር። እንደውም ጭራሽ ለእስራኤላውያን ያለውን ፍቅር ሲገልጽ ትንቢተ አሞጽ ላይ ምንድን ነው ያለው? እናንተ እስራኤል ሆይ ለእኔ እንደ ኢትዮጵያ አይደላችሁ ወይ? እንደ ኢትዮጵያ ልጆች አይደላችሁ ይለና ለእኔ አለ። ምን ማለት ነው? አሁን ለምሳሌ አንድ ልጅ አንድ አባት የጎረቤት ልጅን ሲያየው እንዲህ አንተ እንደ ልጅ አይደለ ይላል አይደል? የሚቀርበው ማን ነው? ልጁን ነው አይደለ? እንደ ልጄ ነው እኮ ማየ እያለ ነው ማለት። እግዚአብሔርም ለእስራኤላውያን እናንተ የእስራኤል ልጆች ሆይ ለእኔ እንደ ኢትዮጵያ ልጆች አይደላችሁ ወይ ብሎ ተናግሯል። ፍቅሩን ለእነሱ ሲገልጽ እንደነሱ ነው የምወዳችሁ ብሎ እስከ መግለጽ በመጽሐፍ ቅዱስ ይህንን ያህል ቦታ ለሀገራችን ሰጥቷል። እና ኢትዮጵያዊቱን ሴት አገባ። ለምን ከአህዛብ ወገን ማለት እስራኤላዊ ካልሆነ ወገን ለምን አገባ ብለው አምተውት ነበር። ሙሴ በጣም ተቃውሞት ነበር። ይሄ ስንተኛው ነጥብ ነው?
15ኛ ነጥብ ከእስራኤል ወገን ያልሆነች ለምን አገባ ብለው ተቃውሞት ነበር። እሺ፣ የመጨረሻ ነጥብ ላይ ደርሰናል። ሙሴ ከዚህ በኋላ በተለይ አንድ ያደረገው ታላቅ ተአምር ምንድን ነው? ህዝቡ የግብፅ ሽንኩርት ናፈቀን እያሉ ያለቅሱ ነበር። በጣም የሚገርማችሁ በምግብ ጎምጅተው ስጋ ማረን ብለው አልቅሰው ሙሴን ሲረብሹት ነበር። ካልገደልነው ብለው ነበር። በጣም እግዚአብሔር ለምንድን ማለት ጭራሽ አላመለኩትም ሁሉ። እንደውም ከግብፅ ያወጣን ብለው፣ ከግብፅ ያወጣን አምላካችን ብለው ጥጃ ሰርተው ሰግደዋል። ለጥጃው ማለት ነው። ከግብፅ ያወጣን አምላካችን ብለው። እግዚአብሔር በጣም አዘነ። ይህንን ህዝብ ላጥፋውና አንተን ታላቅ ህዝብ አደርግሃለሁ አለው ሙሴ። ሙሴ ግን እነሱን ከምታጠፋ እኔን ምን በለኝ፣ አዎ፣ ከሰማይ ከጻፍከው መጽሐፍ ምን በለኝ፣ ደምስሰኝ። እግዚአብሔርም ሙሴ መሆኑን አውቆ ነው እንጂ እንዲህ አይነት ነገር ለእኛ አሁን ላጥፋ ወይ ብሎ አይጠይቅም። ይጠይቃል? ላጥፋ ወይ ቢለን እኛ እንደውም ተጨምረ ሀሳቡ ካንተ ከመጣ እንደውም እገሌን እገሌን ጨምረ ነው የምንለው አይደለ? ሙሴ ስለሆነ ነው እንዲህ አይነትም ጥያቄ የተሞከረው እንጂ ለእኛ እንደዚህ አይልም። ምክንያቱም ሰው በራሱ ተነሳሽነት እገሌን አጥፋልኝ እያለ እኮ የሚጸልይበት ዓለም ላይ ነው ያለው። እንኳን እግዚአብሔር ሀሳቡን አቅርቦት ማለት ነው። ካመጣኸውማ ከአንተ ከመጣማ ብለን ብዙ ነገር ነው የምንለው። እና እግዚአብሔርም ስላወቀው ነው ሙሴን እንዲያማልድ እንዲለምን ስለፈለገ ነው። እግዚአብሔር ቅዱሳኑ እንዲያማልዱ ስለሚፈልግ እንጂ እነሱን ሳያማክር የፈለገውን ማድረግ ያቅተዋል? አያቅተውም። እና መጨረሻ ላይ በአንድ ወቅት በጣም ውሃ በተጠሙ ጊዜ እግዚአብሔርን ስም እጅግ አቃለው ስለተናገሩ እባብ አምጥቶ እግዚአብሔር እንዲነደፉና እንዲሞቱ አደረጋቸው። የበረሃ እባቦች። እንግዲህ በቅጣት ነው በምድረ በዳ የሄዱት። ግን እግዚአብሔር ለምንድን ነው ህዝቡን በምድረ በዳ የሚያንከራትተው? ባጭሩ ወደ ሀገራቸው እንዲገቡ ማድረግ ይችላል አይችልም? ይችላል። ውሃ ባለበት ጥሩ ለም መሬት በሆነበት በዚህ እየበሉ በዚህ እየጠጡ አረፍ እያሉ ጥላ ላይ እየተኙ መሄድ እንዲችሉ ማድረግ ይችላል አይችልም? በምድረ በዳ የመራቸው ለምንድን ነው? ማን መሆኑን እንዲያውቁ ነው። በውሃ ላይ ቢሄዱማ አይ ምን እግዚአብሔር መራን፣ መንገዱም እኮ ጥሩ ነበር ይላሉ አይሉ? ጥሩ ነበር፣ በግራ ውሃ ነበር፣ ወንዝ ነበር። እኛ እግዚአብሔርን ላለማመስገን መቼ ሰበብ አናጣም። እንዲህም ብዙ አማራጮች ነበሩ። ለምኖ ሰው ከበሽታ ሲድን እግዚአብሔር አዳነኝ ላለማለት አይ ለነገሩ የዚህ ሀገር ሕክምና እኮ ለየት ያለ ነው ይላል አይደለ? የዚህ ሀገር መድኃኒት ጥሩ ነው። አሁን ምን አለ? ማን ነው ፈዋሽ? ላለማመስገን እኮ ነው። ላለማመስገን እሱ አረገልኝ ላለማለት። ስለዚህ ምን አረጋቸው? ውሃ ባለበት ሳይሆን ከአለት ላይ ምን እያፈለቀ ውሃ፣ ያም አለት ክርስቶስ ነበረ ይላል። እናየዋለን በቦታው። ውሃ እያፈለቀ ከድንጋይ ላይ ማለት ነው። ድንጋይ ላይ ውሃ የለም፣ ያው ከዚህ ያፈለቅኩላችሁ። ይህን ማድረግ እንደሚችል እያሳያል። እባብና ጊንጥ ባለበት ቦታ የሚገርማችሁ 40 ዓመት ሲሄዱ ልብሳቸው አላለቀ፣ ጫማቸው አላለቀ፣ በትርህ አልወደቀ፣ ጫማ አላለቀ ይላል። አንድም ነገር ሳይጎድልባቸው አምላካችን አደረሰ። በሕይወታችን በምድረ በዳ እንድንሄድ ማለት በመከራ እንድናልፍ የሚያደርገው እግዚአብሔር አልጋ በአልጋ እንድንሄድ ማድረግ አቅቶት አይደለም፣ እንድናውቀው ነው። እኛ እንደውም ሲመቸን እግዚአብሔር መኖሩን እናውቃለን፣ እንረሳዋለን። አቤት ስንት ሰው ነው በበሽታ ምድረ በዳ እግዚአብሔርን ያወቀ? ማን ነው እግዚአብሔር የሚሉ ሰዎች እኮ ታመው ቅዳሴ ጸበል ቀጂ ያልሆኑ በቤተ ክርስቲያን ሆኗል አሉ። ምን ያስፈልጋል ቤተ ክርስቲያን መሄድ የሚሉ ሰዎች ጸበል አስተባባሪ ሆኖ አላየንም? በበሽታ አስተዋወቃቸው። ስርዓትህን እማር ዘንድ ያስጨነከኝ ለመልካም ሆነልኛል። ወደ እሱ እንድንመጣ እግዚአብሔር አንድ ቁንጥጫ ይኖረዋል፣ ወደ እሱ ለመሳብ ማለት ነው። እና ህዝቡ እንዲህ አድርጎ ነው የመራቸው። በእባብ ተነደፉ። ሲነደፉ ሙሴ ምን አለው እግዚአብሔር? በትር ማን ነው ትልቅ እንጨት ትከልና አለው፣ የናስ እባብ ስራ፣ በነሐስ ማለት ነው። እባብ ስራና ያንን እባብ ስቀለው በምኑ ላይ? በእንጨቱ ላይ። ያንን እባብ ያየ ሰው ምን ይላል? ይድናል። የናሱን እባብ ያየ ሰው መርዙ ይወጣለታል፣ ይድናል አለ። ጳጳሳት አባቶቻችን የሚይዙትን በትር አይታቸዋል። ትልቁ ፓትርያርኮች ማለት ነው። አሮዬ ብርት የሚባል በላዩ ላይ እባብ አለ። እንደው አይቶ ምንድን ነው የእባብ እንኳን ማለት አያስፈልግም። እና ለዲዛይን አይደለም ወይም ሌላ ነገር አለ። ያ እባብ እና የተደረገው ምሳሌነቱ የክርስቶስ ስለሆነ ነው። እሱ እናየዋለን። ስለዚህ ያንን እባብ አድርጋለው አደረገ። የሞቱ ሰዎች ያንን እባብ ሲያዩ ዳኑ፣ ተነሱ፣ ነቁ። ወደ እባቡ ዞር ሲሉ በጣም ደግሞ ጭራሽ ማየት የማይችሉበት የታመሙት ነው የዳኑት። የሞቱ ደግሞ ሰዎች ከእባቡ ስር ቃጭል ይመታ ነበር። ያን ቃጭል የሰሙ ሰዎች በድምፁ ምን አሉ? ዳኑ። እና በዚህ መልኩ እስራኤላውያን ወደ ከነዓን ወደ ምድረ ርስት መጥተዋል። ባጭር ባጭሩ እንተርጉሙ አይደለ? እናንተ ናችሁ የምታረጉሙት። አሁን የመጀመሪያው ምንድን ነበረ?
ሙሴ ሲወለድ ጨካኝ
ሙሴ ሲወለድ ጨካኝ ንጉሥ ተነስቶ ሕፃናትን ምን ይል ነበር?
ሕፃናትን
ወደ ነገረ ክርስቶስ ሲተረጎም ይህ ምንድን ነው? አዎ ጌታ ሕፃን ሆኖ ሳለ ሄሮድስ የተባለ ጨካኝ ንጉሥ ሕፃናት ጨፍጭፏል። ሁለተኛ እሺ፣ ሁለተኛ አጽፋችሁ እስክጨርሱ ነው።
ሙሴ ከሞት እንዲድን እህቱ ማርያም ትልቁ ሚና።
አዎ ሙሴ እንዲድን ማናት ያደረገችው? ጌታንስ በስደት ይዘው የሄደችው ማናት? እመቤታችን ናት። ሶስተኛ
ሙሴ የፈርዖን ልጅ ልጅ ተብሎ ተጠራ።
ግን የፈርዖን ልጅ ነበረ አልነበረም? አባቱ ባልሆነ የእሱ ልጅ ተብሎ ተጠራ። ጌታ አባቱ ተብሎ ሲጠራ የነበረው በማን ነው? የዮሴፍ ልጅ ነው አይደለም። ሌላ
30 ዓመት እስኪሞላው ሕዝቡን የማዳን
30 ዓመት እስኪሞላው ድረስ ህዝቡን የማዳን ስራውን ወደ ጌታም ስንመጣ 30 ዓመት እስኪሞላው ምን አለ?
አልጀመረም።
አልጀመረም። 40 ቀን 40 ሌሊት ጾሟል። ሙሴም ጾሟል። ሁለቱም የፈጸሙት ነው። ከዛ በኋላ ህዝብ የማዳን ስራ አምላካችን የጀመረ። አሁን የተመቸ ይላል የእኛ ትርጓሜ ይገርማችኋል። ይመጣ ይመጣና አሁን የተመቸ ይላል። ምን ማለት ነው? ከዚህ በኋላ ዝም ብሎ መውረድ ነው። ትርጓሜው ግልጽ ነው። እዚህ ድረስ ከደረስን ራሳችሁ መተርጎም የምትችሉት ነው። ቀጥሎ ምንድን ነው ያለው?
ግብፃዊን ገድሎ
ግብፃዊውን ገሎ። አዎ ግብፃዊው የዲያብሎስ ምሳሌ ነው።
እስራኤላዊን።
እስራኤላዊው የኛ የክርስቲያኖች ምሳሌ ነው። የኛ የሰው ልጆች ማለት ነው። ሙሴ የማን ምሳሌ ነው? የክርስቶስ ምሳሌ ነው። የቀበረበት አሸዋ የመስቀሉ ምሳሌ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ዲያብሎስን ገድሎ እኛን እስራኤላውያንን ምዕመናንን ማለት ነው ክርስቲያኖችን የሰው ልጆችን ከግብፅ ሲኦል ናት፣ ከሲኦል ባርነት ምን አደረገ? ነፃ ወጣን። ዲያብሎስንም ሆጻ ባሕር ወይም የባህር አሸዋ የተባለው መስቀሉ ነው። በመስቀሉ ምን አደረገው? ቀበረው ማለት ነው። ቀጥቅጦ ጣለው። ቀጣዩ ምንድን ነው?
ሙሴ ወደ ባህር ሲሄድ አንዲት ሴትን አገኘ።
አዎ ሙሴ ውሃ ስትቀዳ አንዲት ሴት አገኘ፣ የራሱ ሙሽራ አደረጋት። የዮሐንስ ወንጌል ምዕራፍ 4 ሳምራዊቷን ሴት ታስታውሳላችሁ። ከውሃ ዳር አገኛት አምላካችን። ብዙ ነገር ብትለውም ታግሶ በመጨረሻ አንዴ ውሃ ጠጪኝ ነው ያላት። አንተ አይሁዳዊ ስትሆን እንዴት ከኔ ውሃ ትለምናለህ ከሳምራዊቷ አለች። ፖለቲካ ወራች። ውሃው አይሁዳዊ አይደለም ወይም ሳምራዊ አይደለም፣ ውሃ ውሃ ነው፣ ዝም ብሎ ቀድቶ መስጠት ነበር። አምላካችን ግን ምን ክፉ ደግ ትናገሪያለሽ? ውሃ ስጪኝ አልኩሽ፣ ሌላ ምን አልኩሽ አላለም። ቀስ ብሎ ሳይነካ ልቧ ማለት። ቀጥሎ ደግሞ ምን አለችው? አንተ ከያዕቆብ ትበልጣለህ አለችው። ይሄ እኮ ንቀት ነው። አንተ ከእሷ አትበልጥም ነው። የያዕቆብን አምላክ ነው እንዲህ እያለች ያለችው። እንዴት እንዲህ ትይኛለሽም አላለም። የራሱን ክብር ሳይጠብቅ ዝም ብሎ ሰማት። መጨረሻ ባል የለኝም አለች። አዎ እውነትሽን ነው፣ 5 ባሎች አሉሽና በቤትሽ ያለው ባልሽ አይደለም፣ ልክ ነሽ አላት። እንዲህ አላቅም እንዲህ አንቺ ባል እንዳለሽና እንደሌለሽ እኔን ነው የምታታልዪው አላለም። ምንም ክፉ ነገር ሳይናገር መጨረሻ የዚችን ሴት ልብ የያዘ አምላካችን ሄደችና ባልሽን ጠርተሽ ነይ ስትባል የከተማውን ሰው በሙሉ ግልብጥ አድርጋ የልቤን የነገረኝን ኑ ምን በሉልኝ። ሰው ፍቅረ እግዚአብሔር ልቡ ሲገባ የአገሩን ሰው አሁን እኛ ጉባኤም ስንመጣ አረና አረና የማንባባለው ኳስ ለማየት እንደምንሄደው ያህል የማንሄደው የእግዚአብሔር ፍቅር በዛ መጠን ስላልገባ ነው። እሷ የከተማውን ሰው በሙሉ ገልብጣ ይዛ መጣች። አመጣቻቸው፣ አስተማራቸው አምላካችን አመኑ። መድኃኔ ዓለም የሚለውን የመጀመሪያ ስም ከነሱ ነው የሰማነው። ኢየሱስ ክርስቶስ የዓለም መድኃኒት መሆኑን አውቀናል፣ አምነናል አሉ። አንቺ ነግረሽን አይደለም አሏት። ደግሞ የእሷ ተማሪ ላለመባል እኮ ነው፣ ሴት ናት ያስተማረቻቸው እንዳይባሉ አንቺ ነግረሽን አይደለም እኛ ራሳችን አይተን ነው አሉ። እሷ ግን ምንም አላለችም። ሰማዕት ናት ቅድስት ብርስፌንያ ወይም ፓንቶኒ፣ ቅድስት ፓንቶኒ ብለው በውጭ ሀገርም አብያተ ክርስቲያናት አላት። ሰማዕት ሆና ነው የሞተችው። ስለዚህ ይህችን ሴት የራሱ ሙሴ በውሃ ዳር ያገኛትን ሙሽራው እንዳረጋት ሚስቱ እንዳደረጋት የዚችንም ሴት ነፍስ የራሱ የክርስቶስ ሙሽራ አደረጋት ማለት ነው በውሃ ዳር።
ቀጥሎ ያለው ምንድን ነው?
ሙሴ ህልም አየ።
እ?
ህልም
ሙሴ አንድ ዛፍ ላይ ዛፍ አስቀመጠ።
ህልም አየ። ዕፀ ጳጦስ።
አዎ፣ ዕፀ ጳጦሱ ባጭሩ ሁሌም እንደምታውቁት በዛ ዛፍ ላይ እሳት ምን ይል ነበር? እሳቱ የአምላክ የመለኮት ነው። ዕፀ ጳጦሱ ቅጠሉ የእመቤታችን ወይም ከእሷ የነሳው ስጋ ምሳሌ ነው። እሳቱ ቅጠሉን እንዳላቃጠለው እመቤታችንም የመለኮቱ እሳትነት ምን አላላት? አዎ፣ ያ እሳተ መለኮት፣ እሳተ መለኮት አላቃጠላትም እንላለን በውዳሴ ማርያም። እንደዚሁም ቅጠሉ እሳቱን እንዳላጠፋው አምላክ ሰው መሆኑ አምላክነቱን ምን አላለው? በተአቅቦ ወይም በመጠባበቅ አምላክ አምላክነቱን ሰው ሰውነቱ ሳይለቅ ተዋህደዋል። ይህ ነው ተዋህዶ ማለት ነው። ቀጥሎ ያለውስ ምንድን ነው?
በትሩን ወርውሮ
አዎ፣ እሱን ከእባቡ ጋር እንተረጉመዋለን፣ እንዝለለው። ቀጥሎ ያለው በውሃ ላይ ያደረገ። ይሄን ለጌታ ስተረጉሙት፣ አዎ ጌታ የመጀመሪያ ተአምሩን ያደረገው የት ነው? በምን ላይ? ውሃውን ምን አደረገው? ወይን አደረገው። ሙሴስ ደም ነው ያደረገው፣ የማይጠጣ ነው ያደረገው። ጌታ ግን የወይን ጠጅ አደረገው። ወይን ጠጅ ደግሞ ቢሏችሁ ተራ ሳይሆን በጣም ምርጥ የወይን ጠጅ ማለት ነው። ይህን እንደምታውቁት ቀምሶ አደነቀ ነው የሚለው። አሁን መጠጥ እኛ የምናደንቀው ስንቀምሰው ነው። ጠጥተን ጭንቅላታችን ላይ ሲወጣ ይቺ ነገር አደገኛ ነች እንላለን። ሰውየው ግን ያደነቀው ምን ብሎ ነው? የጌታ ተአምር ገና ሲቀመስ፣ ስለ መጠጥ አይደለም ጉዳዩ፣ ስለ ስጋው ደሙ ነው ምስጢሩ። በእርግጥ አምላካችን ፍቅሩን የቀመሰ ሰው፣ ስጋውን ደሙን የተቀበለ ሰው ገና ያን ሲቀበል ያደንቃል። እስከ ዛሬ ለካ ያልሆነ ሕይወት ውስጥ ነበር የነበርኩት፣ ያ ሰውዬ እስካሁን የማይሆን ቅራሪ ነበር ለካ ስታጠጡ እንዳለ የእግዚአብሔርን ፍቅር የቀመሰ ሰው የእስከ ዛሬው ሕይወቱ ምን ይለዋል? ይቆጨዋል። ለካ መናኛ ነበር ይላሉ። ቀጣዩ ነጥብ ምንድን ነው?
በግን አረዱ።
በጉ። አዎ፣ የበጉን ባጭሩ ልንገራችሁ። በጉ የአምላካችን ኢየሱስ ክርስቶስ ነው። መቃኑና ጉበኑ እኛ ስንቀበል ነው። ዛሬ ስጋውን ደሙን ያንን ደም የተቀባ ቤት መልአኩ ገብቶ አልቀሰፈም። ዛሬም ስጋውን ደሙን የተቀበለ ሰው ከመቅሰፍት ከሞት ምን ይላል? ይድናል። ስትበሉ አላቸው ጥበሱት እንጂ ወይ አትቀቅሉት ወይ ጥሬውን አታድርጉ አለ። ምን ማለት ነው? ክርስቶስ መለኮት ያልተዋህደው ነው እያላችሁ እንዳትቀበሉ፣ ወይም ደግሞ የተቀቀለ ማለት ደግሞ መለኮት ስጋን አጥፍቶታል አሸንፎታል ሳትሉ ማለት፣ የተቀቀለ ማለት እሳቱ ስጋውን ምን ይለዋል? ያጠፋዋል አይደል? እንደዛ ሆኗል ሳትሉ፣ ደግሞ መለኮትም የለውም ሳትሉ፣ ጥሬ ሳትሉ ማለት ነው። ጥብስ ማለት እሳት ያልተለየው ነው አይደል? መለኮትና ስጋ እንደተዋሃዱ ናቸው ብላችሁ እያመናችሁ ተቀበሉ። ስትቀበሉ በመራራ ቅጠል ብሉ አለ። ስጋውን ደሙን ስንቀበል ዛሬ መራራ የሆነውን የክርስቶስን መከራ ምን እያለን ነው? እያሰብን ነው። ቶሎ ቶሎ ብሎ አለ። ስጋውን ደሙን ቶሎ ቶሎ መቀበል ሁልጊዜ ያስፈልጋል። ሳትሞቱ በፊት ማለት ነው። ወደኛ ሲመጣ ጫማ አድርጋችሁ ወገባችሁን ታጥቃችሁ ማለት ኤፌሶን መልእክት ሂዱና አንብቡ። ቅዱስ ጳውሎስ የጽድቅን ዕቃ ጦር ልበሱ ብሎ ጽድቅን እንዴት እንደምንለብስ የወንጌልን ጫማ ተጫሙ፣ ዝናር ታጠቁ፣ የሰላም ወንጌልን እያለ ይዘረዝረዋል። እንደዛ ሆናችሁ ተቀበሉት ማለት ነው። የቀረ ነጥብ አለ እዚህ ላይ? እና ይህ የእግዚአብሔር ፋሲካ ነው የሚለውን ቅዱስ ጳውሎስ ፋሲካችን ክርስቶስ ታርዷል ብሎ ተርጉሞታል። ዛሬ ቤተክርስቲያናችን በየዕለቱ ይህን ስጋውን ደሙን ታቀብለናለች። የሚገርማችሁ ምን ያህል እንደው ነገረ ክርስቶስ የገባት ቤተክርስቲያን መሆኗ የምታዩት የስቅለት ዕለት ከስግደት በኋላ የሚዘመረው መዝሙር ንሴብሖ ለእግዚአብሔር የሚለው ነው። የሙሴ እህት የዘመረችው ከግብፅ ሲወጡ የዘመረችውን እኛ ከሲኦል ወጥተን የለ እሱ መዝሙር ማለት ነው። ቀጣዩ ነጥብ እሱ መሰለኝ።
ከግብፅ ዕቃቸውን ተረከው እስራኤላውያን ወጡ።
ዕቃቸውን ዘርፈው ግብፅን ባዶ አደረጓት። አምላካችን ነፃ ሲያወጣን ሲኦል ምን ሆነ? ባዶ የቀረው የለ። ሰይጣን ባዶ እጁን የቀረው ነው። እሺ፣ አሁን ማርያም ነው።
እህቱ ማርያም።
እህቱ ማርያም ንሴብሖ ብላ ዘምራለች። እመቤታችን ማርያም ተዐብዮ ነፍስየ ለእግዚአብሔር፣ ነፍሴ እግዚአብሔርን ታላቅ ታደርገዋለች። ደከማችሁ አይደለ? በጣም እኔ ሳይደክመኝ እናንተ አሁን ምን ሆናችሁ ነው? ስንተኛው ነጥብ ደረስን? 15ኛው። እሺ፣ 15ኛው ምንድን ነው?
ሙሴን ሊወግሩት ተነሱ።
ሊወግሩት ተነሱ። አምላካችንም ከአብርሃም በፊት ነበርኩኝ ብሎ ሲነግራቸው ጌታ ከአብርሃም ትበልጣለህ ሲሉት እውነት እላችኋለሁ 50 ዓመት አልሞላህም አሉት ጌታ። አንተ 50 ዓመት ሳይሞላ እንዴት ከአብርሃም በፊት ነበርኩ ትላለህ ሲሉት፣ ከአብርሃም ምን አውቀዋለሁ ትላለህ ሲሉት ከአብርሃም በፊት እውነት እላችኋለሁ እኔ ነበርኩ አላቸው። ሊወግሩት ምን አነሱ?
ተሰወራቸው ይላል። ለሙሴ የተደረገው ለጌታ ተደርጓል።
ሙሴ አገልግሎ ኢትዮጵያውያን ሲባል
አዎ፣ አሕዛብ አገባህ ብለው ተቃውሞታል። አምላካችን በአይሁድ ከነበረው ተቃውሞ አንዱ አሕዛብን መቀበሉ ነው። የመጣው ለሕዝብ ብቻ ሳይሆን ለምንም ጭምር ነው። ለአሕዛብ፣ ለእስራኤል ብቻ ሳይሆን ከእስራኤል ውጭ ላሉትም ጭምር ነው።
ሙሴም እኔ ከምታጠፋ በአንተ ላይ
እሱ ቁጥር ውስጥ አልገባም። እሺ፣ ቀጥሎ ያለው የናስ እባብ ነው አይደለ?
ዮናስ ነው።
ይሄ መጨረሻው ነው። የናስ እባብ ነው እንጂ የተሰቀለው እባብ ነው እንዴ? መርዝ ያለው የትኛው ነው? የናሱ ነው ወይስ ያኛው እባብ ነው? አዎ፣ በዛኛው እባብ ጥፋት ይሄኛው መርዝ የሌለበት እባብ ተሰቀለ። አምላካችን በራሱ በዚህ ነው የመሰለው። የዮሐንስ ወንጌል ምዕራፍ 3 ላይ ሙሴ በምድረ በዳ የናስ እባብን እንደሰቀለ የሰው ልጅ እንዲሁ ሊሰቀል ይገባዋል አለ። ራሱን ነው። ምን ማለቱ ነው? የናስ እባብ መርዝ የለውም። አምላካችንም ምንም ኃጢአት የለበትም። በዛ እባብ ጦስ ይሄኛው እንደተሰቀለ በሰው ልጅ ኃጢአት ምክንያት አምላካችን ስለኛ ምን አለ? ተሰቀለ። ያዩት ሁሉ ዳኑ። የማየት ያልቻሉ ደግሞ ምኑን ሰምተው? ቃጭሉን ሰምተው። ያዩት ዳኑ ማለት ሐዋርያት ናቸው። ጌታ ሲሰቀል ያዩት በዛ ዘመን ያሉ ድነዋል። ቃጭሉን የሰማነው ደግሞ እኛ ነን። ጌታ ተሰቀለ ሲባል ሰምተን ድነናል ማለት ነው። ይቆየን። የሰማነውን በልቡናችን ያሳድርብን።